በባለቤቴ ልታስቆጣኝ ነው። እንግዲህ ማኪ በጣም ይቅርታ፣ ይህንን ሚስጥር በማውጣቴ ደግሜ ይቅርታ ጠይቃለሁ። አትፈልግም፣ በእርግጥ እኔም አልፈልግም። የታምራት የመገለጥ ቦታ ላይ ስላለን ትንሽ ልናገር እገደዳለሁ። ባለቤቴ አስቀድሞ ሙስሊም ነበረች እና ለረጅም ዓመት ታማ የእናቴ ቤተሰቦች ያሉት ይርጋለም ነው። አጋጣሚ አሁን አርፋለች፣ ነፍሷን ይማርና የእናቴ እናት አያቴ ትታመምና ይደወልልኛል። ያኔ እንጦጦ ማርያም ነበርኩኝ። ጸበል ይዘና ተባልኩኝ። የእንጦጦ ማርያምን ጸበል ይዤ ሚያዝያ 24 ቀን የአቡነ ተክለ ሃይማኖት ቀን ይርጋለም ገባው። በኋላ በ26 ሚያዝያ 26 የአቡነ ተክለ ሃይማኖትን ገድላቸውን እያነበብኩ እህቴ ትመጣና እረ ሄኖክ አቤት፣ እዚህ ሰፈር እኮ ለአንድ ሙስሊም ልጅ እመቤታችን በራእይ ተገልጻላት አድንሻለሁ ብላት ነግራት እንደው ሰው እየሄደ እየጠየቀ ነው። የእሷ ቤተሰቦች ደግሞ እንጦጦ ማርያም ነው ማድንሽ ብላ ስለነገረቻት የት ነው እንጦጦ ሲሉ እንደውም እኮ ከእንጦጦ ማርያም የመጣ ወንድማችን አለ ለምን እሱን አንጠይቅም ብለዋል እና እስኪ አናግራቸው አለች። በጣም ደነገጥኩኝ፣ ገረመኝ። ከዛ ከእህቴ ጋር ተያይዘን ሄድን። ሳያት በጣም ታሳዝናለች። መንቀሳቀስ አትችልም፣ መሄድ አትችልም። ከዛ ጠየቅኳት፣ ምንድን ያለችሽ እመቤታችን አልኳት። እኔ ሙስሊም ነኝ። እመቤታችን ሌሊት በራእይ ብርሃን ለብሳ ብርሃን ተጎናጽፋ መታ ልጄ አይዞሽ፣ ይህንን የሚያምሽን ህመም አድንሻለሁ። አንቺ ማነሽ ስላት እናንተ መርየማ የምትሉኝ እኔ ድንግል ማርያም ነኝ እና እንጦጦ ማርያም ነይ ተጠመቂ ትድኛለሽ። እና ደግሞ የሚገርመው በ6 ቀን ውስጥ ነው ማድንሽ አለችኝ አለች። ኋላ በጣም ገረመኝ፣ በአንድ ጎንም ደስ አለኝ። እና ምን ይሻላል አልኳት። አይ እኔ እዛ ሄጄ መጠመቅ እፈልጋለሁ። እኔ እኮ ከዛ ነው የመጣሁት። ቤተሰቦችሽ ከፈቀዱ ይዤሽ ሄዳለሁ፣ ትጠመቂያለሽ፣ ትድኛለሽ አልኩኝ። በዚህ ተነጋገርን። ቤተሰቦቿም ፈቃደኛ ሆኑ። እሷን ይዤ ወደ እንጦጦ ማርያም ይዣት መጣው። ለአንድ ወር ከ15 ቀን በጀርባዬ እያዘልኩኝ መንቀሳቀስ መሄድ ስለማትችል አስጠመኳት። ተክሌ ይገርምሃል፣ እኔም እሷም በ6 ቀን ትድናለች ስለተባለ እንደው አዳም ታውቃለህ መቼም ከ5 ቀን ተኩል በኋላ መጥቼ አድንሃለሁ ሲለው 5500 ዘመን እንደሆነ አላወቀም ነበር። እና ያም ነው እኮ 5 ቀን ተኩል ሲባል ከዛሬ ነገ እያለ 5500 ዘመንን በተስፋ እንዲጠብቅ ያደረገው በዚህ ምክንያት ነው። እና ነገሩ እየገፋ ሄደና ወራት ወራትን እየወለደ ወደ አመት ሲጠጋ ጠየኳት። ከዛ እግዚአብሔር ይመስገን እመቤታችንን በመሃል ምልክት እየሰጠቻት እያዳነቻት 6 ዓመት አስጠመኳት። በ6 ዓመት ውስጥ ሙሉ ለሙሉ ዳነች። ቆማ መሄድ ጀመረች። ሁለቱን ዓመት ደግሞ ያው እንደ ልብ መንቀሳቀስ ጀመረች። ከዛ እኔ ደግሞ ጳውሎስ መንፈሳዊ ኮሌጅ ከተማርኩ በኋላ ያው ዲቁና አለ፣ ነገ ባገባ ለቅስና የምትሆን ሚስት ነው የምታስፈልገው። ታውቃለህ ደግሞ የቅስና ነገር አንዴ ነው የምታገባው። ምናልባት አንተ ብትፈታት ሌላ ማግባት አትችልም። እሷ ብትፈታ በሞት ብትለይ ዳግም ማግባት አትችልም። ብታገባ እንኳን ክህነቱን ትተዋለህ። ስለዚህ አንዴ ገብቼ ማልወጣበት ትዳር ነውና የምፈልገው ብዬ እመቤታችንን ጻድቃኔ ማርያም ሄጄ ሱባኤ ገብቼ ለመንኳት፣ በገና ጾም ማለት ነው። እና ታህሳስ 16 ቀን እመቤታችን አንተ እኮ ሚስትን እዚህ አስቀምጠ ነው የምትፈልገው አለችኝ። ኋላ ስነሳ ህልም ነው፣ አማትቤ ይህን የሚስት ማናት ብዬ ያው እንደ ሰው ዙሪያ ያሉትን ታስባለህ፣ ከሌቱን ከሌቱን እያልኩ አሰብኩኝ። በመጨረሻ ተመልሼ እመቤታችንን ጠየቅኳት፣ ነገረችኝ። ስትነግረኝ በጣም ደነገጥኩኝ። ምክንያቱም እቺን ልጅ እኔ ያመጣኋት እንድትድን ነው። ክርስትና ማስነስቼ የክርስትናን እምነት ተቀብላ እዛው እንጦጦ ነው ያለችው። ስለዚህ አሁን ይሄ ነገር እንዴት ይሆናል ብዬ በልቤ ይዤው ኖርኩኝ። ለእሷም ለመንገር ፈራሁኝ። በኋላ በየገዳም የማውቃቸው አባቶች ነበሩ፣ ለእነሱም ነገርኩኝ። አንድ ትልቅ አባት ነበሩ፣ ወደ 40 ዓመት የዘከሩ ብቃት ደረጃ ላይ የደረሱ። እሳቸው ትግራይ ውስጥ ወደ ሽሬ አካባቢ ግዝጊዜ አቦ የሚባል ገዳም አለ። ህዳር 6 ቀን ከእሳቸው ጋር እዛ ሄደን ያው እመቤታችን ያለችኝን ነገርኳቸውና ጸሎት ያዙልኝ ስላቸው ራሷ ናት አሉ። እና አባቶችም ሲያረጋግጡልኝ የሚገርም ለ2 ዓመት በልቤ ይዤ ሳልነግራት በመጨረሻ ስጠይቃት ለካሷም ተነግሯት በልቧ ይዛ ለመናገር ፈርታ ሳቅታ ይዛው ቁጭ ብላለች። በኋላ ተነጋገርን። እግዚአብሔር ይመስገን የእመቤታችን ፍቃድ ሆኖ እንጦጦ ማርያም በስርዓተ ተክሊል የዛሬ 10 ዓመት ተጋባን። አሁን ሶስት ወለድን። ትላንት ሙስሊም በነበረች፣ አሁን ደግሞ ክርስትና በተነሳች፣ ዛሬ ባገባዋት በምወዳት ባለቤቴ ላይ ክህነት ተቀብዬ እያገለገልኩ እገኛለሁ። ይህንን ምስጢር በመናገሬ በጣም ይቅርታ ጠይቃለሁ።
ወደ
በነገራችን ላይ ተክሌ፣ ባለቤቴ እግሯን አሟት ጥቁር አንበሳ 12 ዶክተር እግሯ ይቆረጥ ብሎ በቦርድ ደረጃ ወስኖባት ነበር። በኋላ እሷ ምን አለችኝ? እመቤታችን ትድኛለሽ እንጂ ትቆረጫለሽ አላለችኝ። ስለዚህ ድናለሁ ብላ የሚገርምህ በጣም ዘግናኝ ህመም ነበረ። ያንን ዶክተሮች ይቆረጥ የተባለው እግር በቅባ ቅዱስ ነው የዳነችው፣ የተፈወሰችው። ዛሬ በዛ እግር ቆማ ትሄዳለች። ዛሬ በዛ እግር ወደ ፈለገችበት ቦታ ትንቀሳቀሳለች።